አይደለም፣ እኔ ጋር ይገባኛል። ኤሎሂም ላይ መጀመሪያ ሳንገባ ኤሎሂም ገብቶኛል።
አንተ የፈለከው box ውስጥ ነው እየከተከኝ ያለው።
አይደለም። ለምሳሌ ለምሳሌ ኢየሱስ ብቻውን ኤሎሂም አልተባለም።
አንተ የፈለከው box ውስጥ ግን
ቆይ አንዴ።
አምላክ እንዳልሆነ
ኤሎሂም ብቻው፣ ኢየሱስ ብቻውን ኤሎሂም
ኢየሱስ
ብቻውን
አሁን አንተ ኢየሱስ ቅድም አምላክ አይደለም ሙሴ ወይ ደግሞ ሌላ ነቢያት እንደተከበሩት ነው የተከበረው ካልክ ደግሞ ገና ፍጥረት ሲፈጠር እንደነበረ ላሳይ።
ቆይ አንድ ብያለሁ። ኧረ ቆይ ቆይ፣ ወዴት ነው እንዴ? ኢየሱስ ብቻውን ኤሎሂም አልተባለም? ገና ኤሎሂም ላይ ሳንጨርስ የትም አንሄድም። ኢየሱስ ብቻውን ኤሎሂም አልተባለም? መዝሙረ ዳዊት ላይ
መዝሙር 80 ምናምንን አውጥተህ አማልክት
አይደለም፣ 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 እሱ አይደለም፣ እሱ አይደለም። መዝሙረ ዳዊት ምዕራፍ 45 ላይ ኤሎሂም ሆይ የመንግስት በትር የቅንነት በትር ነው እያለ የተናገረለት ለማን ነው?
አሁን እኮ ልንገርህ የኢየሱስ አምላክነት
ማን ነው? ቆይ አይደለም፣ ማን ነው? ለማን ነው መጀመሪያ ኤሎሂም ሆይ የተባለለት?
ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ በእግዚአብሔር ዘንድ ነበረ ይላል።
አየህ፣ ሸሽ አይ ማን ነው ኤሎሂም የተባለው? ማን ነው? እዚህ ጋር ቆይ
እስኪ ዮሐንስ ወንጌል እንዴት ነው የምትረዳው?
መጀመሪያ መልስ።
እኮ አሁን ብዙ ጥያቄ ጠየቀኝ።
መጀመሪያ አይደለም አይደለም፣ ቆይ አይደለም።
ብዙ ጥያቄ ጠየቀኝ። አንተ እንትን ካልክ
አይደለም፣ አይ አይሆንም። በቃ እንደዚህ ማካይ አካይ ኤሎሂም አንድ ይኸውልህ፣ በቃ እሺ፣ ስለዚህ ኤሎሂም ስላሴን አያሳይም። በቃ እሺ፣ ዮሐንስ 1 ላይ በቃ ተስማምቻለሁ፣ ተስማማው። በቃ አያሳይም። በቃ
ብዙኃነቱን ነው የሚያሳየው።
በቃ አይ እኮ ስለዚህ ኢየሱስም ብቻውን ማለት ኢየሱስም ብቻውን ብዙ አካል ነው።
እስኪ ዮሐንስ ወንጌል እሺ፣
በቃ ተስማምተናል።
ምዕራፍ 1
ምን ላይ? ዮሐንስ ወንጌል ምዕራፍ 1 ቁጥር 1።
ዮሐንስ ወንጌል ምዕራፍ 1። አዎ።
እሺ፣ በመጀመሪያው ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃል እግዚአብሔር ነው።
አንተን ነው እኮ የጠየቅኩህ።
እኮ ገባኝ።
አንተን ነው የጠየቅኩህ።
መረጃ መጣ እኮ ቃል እግዚአብሔር
ቃል እያለ ያለው ቃልን ማን ነው? ቃል ዮሐንስ ማንን ነው ቃል እያለ እየጠራው ያለው?
የእግዚአብሔር ቃል።
እኮ የእግዚአብሔር ቃል ማን ነው?
የእግዚአብሔር ቃል የእግዚአብሔር ቃል ነው። ማን ነው የሚባል ነገር የለም። ማንነት የለውም።
ቃልም ስጋ ሆነ ይላል እኮ። ቃልም ስጋ ሆነ ይላል።
ሶስት ቁጥርን የታልፈው ነው የምትይው። መጀመሪያ ዮሐንስ 1:1 ላይ እንግባባ። በመጀመሪያው ቃል ነበር አለ። ቃልም
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
ብሩስ ሊ ቆይ አንዴ ተረጋጋ። ጂቷን እና ጂቱን ማታቅ ልጅ አንተ የብሩስ ሊ ፎቶ ታደርጋለህ? እሺ ምን አለ መሰለ ወዳጄ፣ እንትን በመጀመሪያው ቃል ነበር አለ፣ ቃልም በእግዚአብሔር ዘንድ ነበረ አለ አይደለ? ይህ ቃል ደግሞ እግዚአብሔር ነበር አለ አይደለ?
አዎ።
ስለዚህ ቃል እግዚአብሔር ነው።
አዎ።
ስለዚህ በቃል ቦታ እግዚአብሔርን መተካት ይችላሉ።
አዎ። ቃልም በእግዚአብሔር ዘንድ ነበረ። ሁለት person ነው እያሳየን ያለው።
ገባኝ።
እግዚአብሔር የሆነና በእግዚአብሔር ዘንድ የነበረ።
እኮ ገባኝ። እሺ ልነግርህ እኮ ነው። ሁለቱም ግን እግዚአብሔሮች ናቸው። እ
ምን አልከኝ?
ሁለቱም እግዚአብሔሮች ናቸው።
ያ ደምር ሁለት እግዚአብሔር ናቸው እንዳትለኝ።
Okay። በመጀመሪያ እግዚአብሔር ነበረ። በመጀመሪያ እግዚአብሔር ነበረ፣ እግዚአብሔርም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም እግዚአብሔር ነበረ አይደለ?
ያ ምንም እንትን አልለውም። ከዛ
ስንት እግዚአብሔር አለ?
ላስረዳሽ። በመጀመሪያ ደረጃ ማለት ነው እኔ ያመጣሁትን ጥቅስ ማለት ነው የተጠቀምከው እኔ ለዚህኛው እንትን አይደለም አይደለ? ቃል ማን ነው ነው ጥያቄው። እሱ መልስልኝ። ከዛን ስንት እግዚአብሔር እንዳለ አስረዳ። ቆይ አይደለማ አይደለም፣ host ኡ አንተ ስለሆንክ ብቻ አጣማ አታወራ። መልስልኝ። እኔ የጠየቅኩህን አሁን ጠያቂው እኔ ነኝ። ቃል ማን ነው?
ቃል ማለት ላስረዳ። በቃ ቃል ማን እንደሆነ ላስረዳ።
በእስልምና ስንት ሃይማኖት ነው ያለው?
ብሩስሊ።
ብሩስሊ እዚህ ውስጥ አያገባውም። የምሰራበት እንትን ነው ግን
አይደለም። በቃ ብሩስሊ ቆይ እንዳታወርዱት እሺ፣ ከመተቡት የዋህ ነው ምንም አያውቅም እና የሚያደርጉትን አያውቁትም እና ይቅር በላቸው እንደተባለው።
አንዴ መልስልኝ።
እሺ ምን አልከኝ?
መልስልኝ። ቃል ማን ነው? ቅድም ስለ ኢየሱስ ስታወራ ሰውነቱ ላይ ብቻ አተኩረ ከሙታን አስነሳው ምናምን እያልክ ነበረ።
የሚዳኘው 3 ቁጥር ነው። 3 ቁጥር 3ን ስናልፍ ነው 14 ላይ የምንሄደው እና ምን አለ? ሁሉ በእርሱ ሆነ አለ። በማን ነው?
በቃል።
Okay፣ በቃ ከሆነው አንድስ እንኳን ያለ እርሱ አልሆነም አለ።
ምን አልከኝ?
እ?
አይሰማም። ምን አልክ?
ሆነ የተባለ ነገር ሁሉ በምንድን ነው?
በቃሉ ነው።
የተባለ ሁሉ የሆነ በቃሉ። ሲሆን በምንድን ነው የሆነው?
እ?
በምንድን ነው የሆነው?
ምን?
ቃል ስጋ ሲሆን የተባለ ነገር ሁሉ በቃል ከሆነ ቃል ስጋ ሲሆን ምንድን ነው የሆነው?
አይ፣
ያስብላል።
አይ፣
ቀላል ያስብላል።
በጣም በጣም ትችላለህ፣ ትችላለህ።
አጨብጭብ።
እኔ ላስረዳ፣ ያን ክፍል ላስረዳ።
እኮ መጀመሪያ ይመልስ።
ቃልም ስጋ ሆነ ነው
አረ ቆይ መጀመሪያ ይመልስ። ሁሉ በእርሱ ሆነ አለ። ከሆነው አንድስ እንኳን ያለ እርሱ አልሆነም አለ።
የአንተ እኮ
ቃል ስጋ ሲሆን በምንድን ነው የሆነው?
እኮ እኔ ደግሞ ልመልስልህ ልመልስልህ እኮ
እኮ ንገረኝ። ሆነ የተባለ ነገር ሁሉ በምንድን ነው የሆነው? እኮ ንገረኛ።
እኮ ልመልስልህ።
ሆነ የተባለ ነገር በምንድን ነው የሆነው? በምንድን ነው የሆነው?
No፣ አንተ የሆነች box ውስጥ አንተ እኮ እንድታብራራ እየፈቀድኩልህ አይደለ? እኔ ደግሞ እንዳብራራ ነው። የሆነ box ውስጥ በቃል ነው ስልህ፣ በቃል ነው ስልህ Okay፣ ስለዚህ እግዚአብሔር በተናገረው ቃል ነው ኢየሱስ የሆነው ልትለኝ ነው።
ምንም አላብራራም። ቃል በቃል እየተያየቅን ነው።
So መጽሐፉ ያላለውን እያስባልከው ነው ማለት ነው።
እንደዛ ብሏል እንጂ በደንብ ብሏል።
መጽሐፍ ቅዱስ ግልጥ በግልጥ ማለት ነው በመጀመሪያ ቃል ነበረ ይላል። በመጀመሪያ ነበረ። ከዛስ ያ ቃል ደግሞ በእግዚአብሔር ዘንድ ነበረ ይላል።
ማን ነው የነበረው? ማን ነው የነበረው? አዎ
So ይሄንን ትተህ ቁጥር 3 ጋር በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል።
አንዴ እሺ፣ እግዚአብሔር
ቃል ስለሚባል አንድ አካልና እግዚአብሔር ስለሚባል አንድ ሌላ person ነው እየተናገረ ያለው።
ዘንድ የሚለው እኮ ዘንድ የሚባለው ነገር እናውራ።
ከዛም ቀጥሎ እኮ ቀጥሎ ከዛም
እዛ ጋ ዘንድ የሚለውን እኔ መጀመሪያ አንዴ ቆይ።
በእግዚአብሔር ዘንድ እሺ፣ አንዴ እኮ እኔን እኮ እያስወራኝ አይደለም አንተ።
አይደለም አንተ እኮ ማለት ነው። እሺ አውራ፣ ያው ሰጠው፣ አውራ አውራ፣ እሺ አውራ በቃ።
አጠር አድርግቼ ስገልጠው መጽሐፍ ቅዱስ ቃል ወይም ሎጎስ እያለ የሚገልጠው ኢየሱስ ክርስቶስን ነው። He's divine መሆኑን ሮሜ ምዕራፍ 1 ላይም ሲናገር በስጋ ከዳዊት ዘር ስለተወለደ በቅድስና መንፈስ ግን ከሙታን በመነሳት በኃይል የእግዚአብሔር ልጅ ስለሆነ በኃይል የእግዚአብሔር ልጅ ነው ነው። ስለ ሌሎቹ ማንም የእግዚአብሔር ልጅ ተብሎ የተጠቀሰ ወይም ሎጎስ ቃል ነበረ፣ ቃልም ጸጋና እውነትን ተሞልቶ በእኛ አደረ የተባለ እውነተኛ የእግዚአብሔር ንግግር ወይም ደግሞ ከዘላለም በእግዚአብሔር ዘንድ የነበረ ቃል ኢየሱስ ክርስቶስ ነው። ስጋ ለብሶ incarnate አርግቶ መጣ እንጂ ስጋን ለብሶ
እሺ እኔ የሰማው አይደለም የሚያወራው ነገር ይሰማል። የሚያወራው ነገር ጀማል ተቋርጧል።
አዎ።
አይ በቃ እንደዚህ ነው። የለም ኢየሱስ አምላክ ቃልም አይደለም አምላክም አይደለም። እሺ ብሩስ ሊ ጋር እንቀጥል።
አምላክ መሆኑን አታምንም እንዴ?
ትክክል። እንደ ሙሴ አምላክ ነው። እንደ ሙሴ አምላክ
እንደ ሙሴ አምላክ ነው አይደለም? እሺ እኔ ክርስቶስ ሁለት ቦታ የተገለጸበትን ከአዲስም ከብሉይ ኪዳንም አመጣልሃለሁ። ሳይወለድም ከተወለደ በኋላም ክርስቶስ ጌታ እንደሆነ አመጣልሃለሁ።
አምጣ እስኪ።
እሺ ከአዲሱ ልጀምርልህ።
ቆይ ጌትነቱ መች ካድን? ጌታ ማለት እኮ ሹመት የተሰጠው ነው። ኢየሱስ እግዚአብሔር ነው ጌታ ያደረገው እኮ በቃ አለቀ። እዚህ ጋር ምንም አትልፋ፣ ብዙ አትሂድ።
9:6 ላይ ኢሳይያስ 9:6 ላይ ግለጥ።
ለኢየሱስ አይደለም እኮ።
ማን ነው?
በዛ ዘመን የነበረ ሰው ነው።
9:6 ላይ አንብብ። ምንድን ነው የሚለው?
8:8ን አንብበው።
9:6 አንብበው፣ ከዛ በኋላ አንብበው።
እሺ።
መቼም ምንድን ነው የሚለው?
እነሆም አዎ ብሩስሊ ይመች። ግን አዎ እንግባ fight
እኮ አንብበው እስኪ መጀመሪያ አንብብ።
እሺ ምን አለ መሰለህ፣ ወንድ ልጅ ተሰጥቶናል። ምንድነው አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። የቱ
በቃ።
የሰላም አለቃ፣ የዘላለም አባት?
የዘላለም አባት።
የቱ ጋር ነው?
እዛው አዲስ ኪዳን ላይ እኮ ሰላሜን እሰጣችኋለሁ ብሏል እኮ።
ኧረ እኔ ስም ነው የተጠራ፣ ስሙ።
ስሙ።
ስም።
እዛው ይመልስልናል እኮ። ትንሽ አለፍ በልና ደግሞ ድንግል በድንግልና ወልደ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውስ?
አንድ አንድ ማን ነው የወለደ? ማንን ወለደች? ኃያል አምላክን ነው የወለደች?
ለማን ነው? ለክርስቶስ አይደለም?
እኮ ኃያል አምላክ ተወለደ ይላል።
ኃያል አምላኩን።
ገባኝ። ተወለደ የሚለው ኃያል አምላክ ነው ወይስ ወንድ ልጅ ነው የተወለደው?
እ ወንድ ልጅ ተወለደ። ማን ነው? እሺ ከክርስቶስ ሌላ ወንድ ልጅ ተወልዶ አምላክነት ኃጢአት ይቅር የማለት ስልጣን የተሰጠው ማን ነው? ነፍሱን ራሱ እንዲሰጥ ራሱ እንዲቀበል ያደረገው ማን ነው?
ማን ነው ስልጣን የሰጠው?
እ
ስልጣን የሰጠው ማን ነው?
ስልጣን አለው የራሱ።
ማን የሰጠው? በሰማይና በምድር ስልጣን ተሰጠኝ።
ራሱ ያለው።
በሰማይና በምድር ስልጣን ተሰጠኝ ይላል። ማን የሰጠው?
ስልጣን ተሰጠው ለራሱ ነው፣ ራሱ ነው የሚሰጠው።
አሃ፣ ራሱ ለራሱ ሰጠው። ተሰጠኝ የሚለው ማን ነው?
አዎ።
ተሰጠኝ የሚለው ማን ነው?
ተሰጠኝ ተሰጠኝ ክርስቶስ ራሱ። እኔ እኮ በደንብ
የሰጠው?
አብ።
ስለዚህ አብ ነው አምላክ ማለት ነው። ጨርሰናል። እሺ ሌላ መረጃ አለ?
አብም ወልድም መንፈስ ቅዱስም አምላክ ናቸው።
ስንት አምላክ አለ?
እ
ስንት አምላክ አለ?
አንድ በአካል ሶስት ማለት ነው።
አንዱን አምላክ
አንድ አምላክ በአካል ሶስት።
አንዱን አምላክ ማርያም ወልዳለች።
እ ወልዳለች። ቅድም አወራንበት። እሺ እናንተ እያላችሁ ያላችሁት የነቢያት ሃይማኖት እስልምና ነው እያላችሁ ያላችሁት አይደለ?
ማርያም አብ ወልድ መንፈስ ቅዱስ ነው የወለደችው ወይስ ወልድን ብቻ ነው?
ወልድን ብቻ ነው የወለደችው።
ስለዚህ ወልድ ብቻውን ነው ማለት ነው አንድ አምላክ እንጂ አብ ወልድ መንፈስ ቅዱስ ነው። ወልድ ብቻውን ነው።
አካል ታውቃለህ?
እሺ አብ አምላክ ነው።
አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው።
ስለዚህ አብ አልተወለደም፣ ወልድ ተወልዷል።
ወልድ ተወልዷል።
ስለዚህ አንድ የተወለደ ሌላ ያልተወለደ አምላክ አለ።
አለ። ግን ሁለት አምላክ ብለን አናምንም። ሁለት አምላክ አይባልም፣ አንድ አምላክ።
ስለዚህ አንዱ አምላክ ነው የሞተው። ማን ነው? አንዱ አምላክ ነው የተወለደው።
የተሰቀለውም የሞተውም የተወለደውም አንድ አምላክ ነው።
ስለዚህ አብ ወልድ መንፈስ ቅዱስ ነው ማለት ነው የተወለደው።
የሞተው አንድ አምላክ ነው ማለት ምን ማለት መሰለ? አንድ አምላክ ማለት ከሶስቱ አካላት አንዱ በስጋ መጣ ይላል እኮ ሮሜ 8 ሮሜ 9:5 ላይ ይናገራል እኮ።
እንጂ አንዱ አምላክ አልመጣም።
እ
አንዱ አምላክ ግን አልመጣም።
እና ምን የትኛው ነው የመጣው ታዲያ?
በስጋ አሃ። ስለዚህ አብ ወልድ መንፈስ ቅዱስ ነው ማለት ነው በስጋ የመጣው።
ወልድ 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 አትሳሳት።
ስለዚህ
አካላቸው አንድ አይደለም። ይኸውልህ በአካል ሶስት ነው እኮ ነው እያልኩ ያሉት።
አንድ በስጋ የመጣ አንድ በስጋ ያልመጣ አለ ማለት ነው። ሁለት አምላኮች።
አዎ።
ሁለት አምላክ ይሆናል ማለት ነው። አንዱ በስጋ ስላልመጣ Okay።
አይሆንም። መጀመሪያ እኮ ተናገርኩ እኮ።
ስለዚህ አብ አምላክ አይደለም።
እሺ፣ ለዚህ መልስ ልስጥ።
አብ አምላክ አይደለም ማለት ነው።
1:26 ምን ይላል?
1:26 አብ ወልድ መንፈስ ቅዱስ አይልም፣ እንፍጠር ይላል።
ኦሪት ዘፍጥረት 1:26።
1:26 እንፍጠር ይላል እንጂ አብ ወልድ መንፈስ ቅዱስ አይልማ።
እሺ እንፍጠር ይላል።
አዎ።
እንፍጠር ይላል እኮ እንፍጠር። ለምን እግዚአብሔር እንፍጠር አለ? ለምን አለ? አንደኛ ጥያቄ።
እሺ በቃ ጥሩ።
እሺ ልፍጠር ለምን አላለም? አንድ ብቻ ከሆነ እኮ ልፍጠር፣ ብዛነቱን እኮ እያሳየን እኮ ነው።
እሺ ላሳየህ። አሁን ሰው እንደዛ ያለበት ላሳየህ። አንድ ሰው ብቻውን
እ
አንድ ሰው ብቻውን እንደዛ ያለበት።
የዚህኛው ምላሽ ስጠኝና ጥያቄ በጥያቄ የዚህኛው መልስ ስጠኝ።
ይሄ 1000 ናቸው፣ 1000 ናቸው ነው የምለው። እንፍጠር ያሉት
1000 አይደሉም።
ስንት ናቸው?
አይሆንም።
ስንት ናቸው? እሺ
ሶስት።
መረጃ ስጠኝ። ሶስት መሆኑ እዛው ጋር መረጃ ስጠኝ።
መረጃ። እሺ መጀመሪያ መንፈስ ቅዱስ እንደፈጠረ ደግሞ መረጃ ከመንፈስ ቅዱስ ልጀምርልህ።
መንፈስ የእግዚአብሔር ጣት
33:4 ላይ ኢዮብ ጋር
የእግዚአብሔር የእግዚአብሔር ጣትም ይፈጥራል።
ኢዮብ ጋር 33:4 ላይ ሂድልኝ።
ትክክል ነህ እኮ፣ የእግዚአብሔር ጣትም ይፈጥራል፣ የእግዚአብሔር መንፈስ ይፈጥራል፣ ጥበብ ትፈጥራለች።
አንድ ላይ ወደ 10 ምናምን ይሆናሉ በእርግጠኝነት።
መንፈስ አለ እኮ፣ በቃ መንፈስ ቅዱስን ተካልን እኮ፣ ጨረስን እኮ።
ጣቱስ? ጣቱ የእግዚአብሔር ጣት ፈጠረኝ።
በቃ መንፈስ ቅዱስ መሆኑን አሁንም አላመንክም?
ጣቱስ? ጣቱ የፈጠረው ጣት።
የምን ጣት?
የእግዚአብሔር ጣት ፈጠረኝ ይላል።
መንፈስ ቅዱስ ፍጹም ፍጹም አካል አለው አልን እኮ። አሁንም አልተግባባንም? አብም ፍጹም
የቱ ጋር ነው ፍጹም አካል አለው የሚለው? አምጣው እስኪ፣ የቱ ጋር ነው ፍጹም አምላክ አለው አካል አለው የሚለው?
እሺ።
ወላሂ ፔንዱለም።
ስለማን ልግለጽልህ? ምን
ስላሴን ባትመረምሩ
መቼም ቢሆን አይሁድ
ስላሴን የመረመረ መመርመር ስትጀምሩ ወደ መስለም ነው የምትቃረቡትና እናገባኝ
አዴ መስለም ምን አነረ በስመ አብ፣ መስለም ከየት መጡ? ከየት እስልምና ቢያንስ እኮ ሶስት ነው ወይ አንድ ነው በስትክክል ብላችሁ አትነግሩንም እኮ። አላህ ስንት እንደሆነም እኮ አናውቅም እኮ እኛ አላህ ስንት እንደሆነ።
እሺ ስጠኝ። እሺ ችግር የለውም። አሁን መረጃ ስጠኝ።
አላህ ስንት እንደሆነ።
መረጃ ስጠኝ።
እሺ እንትንን ማን ነው በትውፊት ህግ ምናምን ታውቃለህ?
እስቲ አስረዳኝ።
እ
አስረዳኝ።
በትውፊት ህግ ምናምን የሚባል ነገር አለ።
እሺ።
ትውፊት ህግ ማለት የእናንተ በመጽሐፍ ቅዱስ ያልተጻፉ በአዋልድ መጽሐፍ በንግግር ለትውልድ ለትውልድ የሚተላለፍ ማለት ነው። ከትውልድ
በቃ Bible ላይ
በአዋልድ መጽሐፍ አለ። በአዋልድ በአዋልድ መጽሐፍ አለ።
ነገር የለም። በቃ
እሺ ልንገርህ፣ አሁን ላግባባ ነው።
Bible ላይ ጨርሰናል። ላይ የለም።
ላግባባ እንጂ ምንድን ነው ምንም መጨረስ እዚህ ጋር አይደለም፣ አያስፈልግም።
Bible ላይ እንደሌለ ካመንክ
ቆያ ስማ፣ ከልጅ ልጅ ተወልጄ ላድን እመጣለሁ እንዳለ ታምናለህ አታምንም?
Bible በቃ ተስማማን፣ ጨርሰናል። ያው Bible ላይ ስላሴ የለም።
በስመ አብ፣ ኧረ ዝም በል በእናትህ። እንደ ቁርአን ነው እንደ መጽሐፍ ቅዱስን የምታነበው?
እሺ Bible ላይ ስተን አለቀ። Bible ላይ
አሳየው እኮ። እኔና አብ አንድ ነን። እኔን ያላከበረ አብን አላከበረም።
እሺ እኮ እነሱን መልስ።
ሌላ መስጠት እኔ መምህራችሁም ጌታችሁም ትሉኛላችሁ
እኮ ትክክል ነህ። ኢየሱስ ጌታ አይደለም።
ከአብርሃም በፊት እኔ አለሁ። ሌላ ምን ጋር ስለ አምላክነቱ
አብርሃም ኧረ ችግር የለም፣ አንድ ባንድ እናወራለን። እሺ የትኛው ላይ ነው መጀመሪያ? የትኛው ይባላል?
ከአብርሃም በፊት ነው ያለው።
አዎ አብርሃምስ ኢየሱስን አይቶታል? አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ይላል። አብርሃም ያየው ቀን ምኑ ነው?
ሐሴት አደረገ። ሰማ እኮ በቃ አወራው፣ አምላክነቱን ተቀበለ።
አረ ቆይ፣ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው። ምኑን ያየው? ምኑን ያየው?
ቀኔውን ነው።
እ
ሐሴት አደረገ ይላል። ማንን አይቶ እንደሆነ አልገባም። አሁንም
ቀኑን አይ ቀኔን ያይ ዘንድ ሐሴት አደረገ አለ። ቀኔን የምኑን ቀን ነው የሚያየው?
የምኑን ቀን? የክርስቶስ የሚመጣበትን ነው።
በጣም ጥሩ። ክርስቶስን ግን አይቶት ነበር? ክርስቶስን ነው ያየው ወይስ ቀኑን ነው ያየው?
እንዳየው ማስረጃ ልስጥህ። እሺ እኔና አብ አንድ ነን አለ እኮ። እኔና አብ አንድ ነን ካለ አብ በዛ ሰዓት ካለ እንዴት ነው ታዲያ ወልድ የሌለው?
አብን አይቶት ነበረ? አብን አይቶታል አብርሃም?
አላየውም በጭራሽ። አብን ፍጹም ያየው የለም።
በጣም ኢየሱስ ምንድን ነው ቀኔን ያይ ዘንድ ሐሴት አደረገ አየም ደስም ያለው ምኑ ነው?
ፍጹም።
የምኑን ቀን ነው? ክርስቶስነቱን ነው።
ክርስቶስነቱን።
ክርስቶስነቱን ሲያይ አብርሃም በሕይወት ነበረ እንዴ ኢየሱስ?
ኢየሱስ ነበር እኮ፣ አምላክ አይደል እንዴ? ከመጀመሪያ አልፋና ኦሜጋ ነበር እኮ።
ከማርያም ተወልዶ ማለት ነው። ከማርያም ተወልዶ ነበር ማለት ነው።
ሳይወለድ ነበረ።
ከማርያም ተወልዶ ግን ነበር።
ሳይወለድ ከማርያም በፊት ነበረ። ከማርያም በፊት ማርያምንም እኮ እሱ ነው የፈጠራት። እንዴ!
ክርስቶስ መቼ ነው የሆነው? ክርስቶስ መቼ ነው የሆነው?
ወደ ምድር በድንግል ማርያም የመጣበትን ቀን በል እንጂ ክርስቶስ ምድር ዓለም ሳይፈጠር ከአባቱ ዘንድ ነበረ።
አዎ ጥሩ፣ እሱ ላይ እንመጣለን። ቆይ ክርስቶስ የሆነው መቼ ነው? ከማርያም ከተወለደ በኋላ ነው ክርስቶስ የሆነው።
ስሙ የተሰጠው በቃ አዎ።
ጥሩ ጥሩ። ክርስቶስ የሆነው ከማርያም በኋላ ነው። አብርሃም ቀኔን ያይ ዘንድ ሐሴት አደረገ ያለው ክርስቶስነቱን ነው።
አዎ።
አይቶ ደስ ያለው ክርስቶስነቱን ነው።
ክርስቶስነቱን።
አዎ።
አይቷል
እንደዛ ነው የሚለው እኮ። አላየም እኮ እያልኩ ነው። ለዛ እኮ ነው በተስፋ ቃል ነው ያየው ነው አይደለ?
በተስፋ ቃል
አዎ።
እንዳልነበረ ሳይኖር ቀርቶ።
አዎ መቼ ክርስቶስ ነበረ እንዴ? በዛ ጊዜ ቃል ነው የነበረው፣ ክርስቶስ ነው የነበረው በዛ ጊዜ?
ነበረ፣ ከአባቱ ዘንድ ጋር ነበረ አለ።
ቃል ነው የነበረው፣ ክርስቶስ ነው የነበረው።
እ ራሱ ክርስቶስ።
ቃል ነው ክርስቶስ ራሱ ማለት ምን ማለት ነው? የተቀባ ማለት ነው።
ኦ ክርስቶስ ስሙ እኮ ስሙ በእንትና ዘንድ መጣ እንጂ፣ በድንግል ማርያም ዘንድ መጣ እንጂ ክርስቶስ የሚለው ስም መጀመሪያም ነበረ።
ክርስቶስ ማን ያደረገው?
ክርስቶስ ክርስቶስ እኮ ስሙ እኮ ነው፣ ስሙ ነው ወንድሜ።
አይ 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 እናንተ ክርስቶስ ማለት ነገር የተቀባ፣ የግሪክኛው ቃል ክርስቶስ የሚለው የግሪክ ቃል ሲሆን በዕብራይስጥ ደግሞ መሻያህ ወይ ደግሞ መሲህ ማለት ነው። እሺ የተቀባ ማለት ነው። የተቀባው ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው ይላል። ልክ ሲቀባ ክርስቶስ ተባለ። ስለዚህ አሁን ክርስቶስነት የመጣው ከማርያም ከተወለደ በኋላ ነው። መጀመሪያ እናንተ እንደምትሉት አስተምሯችሁ ራሱ በመጀመሪያው ቃል ነበር ነው ብላችሁ የምታስተምሩት እንጂ ኢየሱስ ነበር አይደለም። ኢየሱስ የተባለው ራሱ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ያ የተወለደው ሰው ነው ስሙ ኢየሱስ የተባለው ከማርያም የተገኘው። መጀመሪያ ግን እንደናንተ አስተምሮ አዎ።
ገብርኤል ነው እንደዛ ያላት። ጅብሪል እንደዛ ያላት።
Okay፣ እሺ ጥሩ። ስለዚህ ኢየሱስ ወንድ ልጅ ነው የተወለደው?
አዎ ወንድ ልጅ ነው።
ወንድ ልጅ ታመልካለህ?
እ
ወንድ ልጅ ታመልካለህ?
በደንብ። እና ቆይ አንተ አሁን ስታስበው ጭንቅላት ካለ፣ አይ ጭንቅላት ካለ አምላክም ቢሆን ሲወለድ፣ ቆይ ሲወለድ ምን ወንድ ካልሆነ ወይ ሴት ካልሆነ ምንም ጾታ የሌለ ሆኖ እንዴት የሰው ልጅ ይወለዳል ታዲያ? ስታስበው mind ካለ እኮ እሺ፣ አንተ አምላክነቱን የምሽር ከሆነ፣ ይኸው አምላክነቱን የምሽር ከሆነ አዳምና ሔዋንን ማን አዳናቸው? በቃ አጭር መልስ።
አይደለም፣ ችግር የለውም። አሁን ወንድ ልጅ ታመልካለህ?
ማን እንዳዳናቸው ይሄን ብቻ መልስልኝ፣ እኔ አምንልሃለሁ።
ድነቱ ላይ እንመጣለን። ወንድ ልጅ ታመልካለህ?
አመልካለሁ፣ ክርስቶስን አመልካለሁ።
እኮ ወንድነቱ ይመለካል፣ ጾታው?
አይ አይመለክም። ጾታው ምን ጾታ ከጾታ ጋር ምን አገናኘን?
ስለዚህ የሆድ ዕቃ ውስጥ
ጾታው ማለት እኮ አይደለም። አንተ የምታስበውን ግን ገብቶሃል ምን እንደሆነ?
እ
እ
እ ምን
ወንድ ልጅ እሺ፣ ወንድ ልጅ ካልሆነ ምን ይሁን?
እኮ ወንዱ ልጅ ታመልከዋለህ ወይ እኮ አለን። በቃ ችግር ሆነ።
አመልከዋለሁ እኮ ነው የኔም ጥያቄ።
ወንዱ ልጅ ሰውነቱን ከነ ነው የምታመልከው ወንዱ ልጅ ነው ወይስ እንዳልከው ቅድም እየነጣጠልክ ነው?
የኔም መልስ እኮ አመልከዋለሁ።
ሰውነቱን እየነጣጠልክ ነው ወይስ
ለምን ሁሉ በቃ ክርስቶስን አመልካለሁ። አጭር መልስ እኮ ነው። ሌላ እኮ ዝባዝንኬ እኮ መሄድ እኮ አያስፈልገንም።
እኮ ያ የተገረዘውም አካል ይመለካል።
እ
ቢገርዙትም 8 ቀን በሞላ ጊዜ ይላል። እሱ ይመለካል ይመለካል። እሱ
አምልኩት የሚል ነገር አለ?
አዎ አለ። ላሳይ።
ምኑን? የተገረዘውን አምልኩት የሚል?
ላሳይ። ቆይ ኢየሱስ ወንድ ልጅ አመልካለሁ ካልክ ታመልከዋለህ። ምንም ጥያቄ የለውም።
ክርስቶስን በምንም ተአምር የክርስቶስን ፍቅር በምንም በቃ ይሄን መልስልኝ አንተ።
ክርስቶስ ሲባል አንገት ለብቻ እግር ለብቻ አይደለም። ክርስቶስ
የሚባል ነገር አይደለም። የሚባል ነገር አለ የለም። በቃ ክርስቶስ ማለት ሙሉ ነው፣ ሙሉ ነው በቃ።
ያ ሙሉ አካልን አንድ ላይ ስታመልክ ያው ጾታውም አንድ ላይ ይመለካል። እ
ማለት አሁን ለምሳሌ okay የክርስቶስን እግር አመልኳለሁ።
አይ አታመልከውም። እሺ ነጥለህ ነው የምታመልከው ማለት ነው።
አንተ አባባል ነው።
ነጥለህ ነው የምታመልከው ማለት ነው። እንደዛ እኮ
እግሩን አመልከዋለሁ።
አይ በቃ
ቆይ አንተ አባባል እኮ ነው። እግሩን አመልከዋለሁ።
ምን አውቃለሁ እኔ እንግዲህ አንተና ምን ታመልከዋለህ?
በቃ አየህ እዚህ ጋር የለም እኮ ይሄ አምላክነቱን እንድሽርልህ አዳምና ሔዋንን ማን አዳናቸው? በቃ
እግሩ ይመለካል ወይስ አይመለክም?
እግሩ ይመለካል ወይስ አይመለክም?
አንተ እኮ ጤነኝነት አይደለም። እዚህ ጋር እግሩ ይመለካል ወይ? እግሩ ይመለካል ስታስበው እግሩን አምልክ የሚል ልታሳየኝ ነው።
አላምን ብለሃል።
ደስ ይለኛል።
እግሩ ስጋው እንዳለ ይመለካል።
እግሩን አምልክ።
ስጋው ሙሉ ስጋ ማለት ከዚህ ጥፍር ጀምሮ እስከዚህ ፀጉር ድረስ ማለት ነው። እስከዚህ ፀጉር ድረስ ይመለካል እንዳለ ማለት ነው። ስለዚህ አንዴ ላሳየህ።
እሺ።
ምን አለ መሰለህ፣ ስለዚህ ያው ምንም ሳትነጥል ያህል ነጣጥለህ ከሆነ ምን አገባኝ እኔ።
አባት ክርስቲያን አይደለም? በስመ አብ እውነት ነው
እኮ። ታዲያ እኔ ምን ላድርግ? እኔ እኮ ይሄን ፈርቼ እኮ ነው ያልተቀበልኩት። ያንን
ኢየሱስ ፍጡር ነው የሚል ደግሞ እንትን አለ።
ላሳየህ፣ አሳያለሁ። እሱንም እሺ፣ የሰው ማነው የተዋሃደው ስጋ፣ ስጋውን ታውቀዋለህ? ስጋው ማለት ከእግር ጥፍር ጀምሮ እስከ ላይ ፀጉር ድረስ ያለው ስጋ ይባላል። ከዳዊት ባህሪ የተገኘ ነው። ከመቤታችን ቅድስት ድንግል ማርያም የነሳው ይህ ስጋም ስጋው ምንድነው? እውነተኛ
የባህሪ አምላክ ነው።
ይመለካል አይመለክም?
በቃ አለቀ እኮ። ይኸው አምላክነቱን እኮ ገለጽክ። ከዚህ በኋላ ክርክራችን ምንድን ነው ታዲያ?
ገባኝ። ቆይ አንዴ ልነግርህ እኮ ነው።
አምላክነቱን እኮ ገለጽክ እኮ። ከዚህ በኋላ አከራክረን ጨረስን እኮ እዚህ ጋር ደመደምን።
አያከራክረንም። ግን ቆይ አንዴ
አምላክ ነው ካልከኝ ምን አከራከረን?
እሺ እግሩ ይመለካል?
ምን አከራከረን? አሁን እኮ ደመደምልኝ፣ ደመደምክልኝ እኮ።
እሺ ቆይ አንድ ጊዜ ጠብቀኝ ደግሞ። እሺ ምን እናደርጋለን? ላፍርሰው ደግሞ የገነባሁትን ደግሞ እዚሁ ጋር ላፍርስብህ።
አፍዋን ሰላም አለይኩም። Tap tap አድርጉ። እሺ copy link አድርጉ። የተቆራረጠ ነው። Copy link አድርጉ ልጆች፣ ቶሎ ቶሎ በሉ። ማሻአላህ።
እሺ ምን ይላል? ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ አሁንም በእግዚአብሔር ፊት ከብሬያለሁ እና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ። ምን አባቱ ነው ደግሞ የተወጋዩን። እሺ ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ ሆነው ዘንድ ከማህፀን ጀምሮ ምን ያለኝ ይላል። እስቲ ቆይ zoom ላድርግልህ ካልታየ ምናልባት ምን ይላል? አልታየም መሰለኝ። ያስደነግጣላ። ምን ያለኝ ይላል?
አያስደነግጥም። ምንም።
እሺ ምን ያለኝ ይላል? አንብበው እስኪ። ምን ያለኝ ይላል?
ከማህፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል። ከዛ በፊት 6 ላይ ያለው 4 ላይ ያለው ምን ይላል?
ማን ነው ፈጠረኝ የሚለው? ማን ነው ፈጠረኝ?
ከዛ በፊት ደግሞ 4 ላይ ያለው ምንድን ነው?
ማን ነው የሚለው? ማን ነው የሚለው የፈጠረኝ?
የፈጠረኝ እኮ ነው እያለኝ እያሳየኝ ያለው የፈጠረኝ
ማን ነው የፈጠረኝ እግዚአብሔር አለ። ማን ነው የፈጠረኝ እግዚአብሔር እያለ የሚናገረው?
እኔ ይታያል። ስለምንም እኮ እያወራ አይደለም። ያዕቆብ አልክ እዚህ ጋር።
አሃ okay። ያው እሺ፣ ሃይማኖተ አበው ላይ ላምጣላ እዛው ይሄን ጥቅስ ማለት ነው። ሃይማኖተ አበው 30 ላይ ዳግመኛ የያዕቆብን ወገን አንድ ለማድረግ እስራኤልንም ለማዳን አገልጋይ እሆነው ዘንድ አለ። ያው ባሪያ ሆነው ዘንድ አየህ፣ በማህፀን የፈጠረኝ እግዚአብሔር አየው። በማህፀን ምን ያደርገኝ ይላል?
እሺ ማነው እንደዚህ ያለው?
ክርስቶስ። ያው እግዚአብሔር እሱ
የለም የሚል የለም።
ያው ላሳያ፣ ቆይ ይወደኛልና ቆይ አንድ ጊዜ
የለም። ክርስቶስ የሚል የለም።
አንዴ ተረጋጋ።
እንተሳሰብ ወገኔ።
ኧረ ቆይ አንዴ ኧረ ረጋ በል እንዴ! ምን ሆኖ ነው? ከዛ እሱ ይወደኛልና ጌትነቴንም በእግዚአብሔር ዘንድ የነበረ ነውና። ማን ነው በእግዚአብሔር ዘንድ ጌትነቱ የነበረው? ማን ነው?
ይኸው ጌታ የሆነ ጌታ ኃይል ሆኖኛልና ቀጥል።
ማን ነው ጌትነቱ በእግዚአብሔር ዘንድ የነበረው?
ጌትነት okay። አንተ እያልክ ያለው እንትናም እኮ በእንትና ፊት እኮ በፈርዖን ፊት እኮ ሙሴም እኮ አምላክነት ነበረው እኮ።
አሃ በእግዚአብሔር ዘንድ ጌታ ነው እሱ
አይደለም። አንሳሳት እናትዬ።
እሺ ችግር የለውም። አሁን እኮ በቃ መካድ እኮ ትችላለህ። ከዛ በኋላ ምን ይላል? ችግር የለውም። ስለዚህ አሁን ኢየሱስ መሆኑ ተስማማና ኢየሱስ መሆኑ
የት አለ ኢየሱስ የሚል እኮ አሳየኝ እኮ ነው ጥያቄ።
ወይ ለመጣ በቃ እሺ። ስለዚህ አሁን ምን ይላል? ጌትነቴም በእግዚአብሔር ዘንድ የነበረ ነውና። ስለዚህ ሌላ በእግዚአብሔር ዘንድ የነበረ ጌታ የተባለ ደግሞ ነበር ማለት ነው። ስለዚህ አራት ሆኖ አንድ ላይ ማለት ነው። አብ አለ፣ እዚህ ጋር ያለው አለ፣ ወልድ አለ፣ መንፈስ ቅዱስ አለ። አራት ሆኖ
ያላለ አላለም አላለም። አራት ናኝ አላለም።
ጌታም ኃይል ይሆነኛል፣ የእስራኤልን ወገኖች በሃይማኖት ልታጸናልኝ የያዕቆብን ምርኮ ልትመልስ የኔ ልጅ ይሉህ ዘንድ አለ። ማን ነው እሱ? የኔ ልጅ ይሉህ ዘንድ የተባለው፣ የኔ ልጅ ይሉህ ዘንድ የተባለው ማን ነው? ይህ ለአንተ ድንቅ ነገር ነው አለው። ማን ነው የተባለው? የኔ ልጅ ይሉ ዘንድ የተባለው?
የኔ ልጅ ይሉ ዘንድ የእሱ ልጅ የሆነው እኮ ክርስቶስ እኮ ነው። ሌላ ሰው እኮ የለም።
በማህፀን የተፈጠረው ማን ነው?
እ
ማን ነው በማህፀን የተፈጠረው?
አልተፈጠረም። አባ
ይኸው እኔ ነኝ እንደ ይኸው ይኸው ይኸው።
ክርስቶስ። አይ አልተፈጠረም። ምን በማህፀን የፈጠረኝ እግዚአብሔር። እሺ።
እኮ ማን ነው የተፈጠረው?
በማህፀን የፈጠረኝ ጌታ ኃይል በሃይማኖት ልታጸናኝ ያዕቆብ ምርኮ
እሺ እኮ ማን ነው እሱ? ንገረኝ።
ምርኮ ካለ በኋላ ምንድን ነው?
የቱ ጋር ነው ምርኮ? የቱ ጋር ነው የሚለው ደግሞ? የምን ምርኮ አመጣ? እሺ okay፣ እሺ ያዕቆብ ምርኮ
ምርኮ ልትመልስልኝ የኔ ልጅ ይሉ ዘንድ ላንተ
የኔ ይሉ ዘንድ
እኔ የእግዚአብሔር ልጅ ነኝ አይደለም? እኔ እግዚአብሔር ልጅ ነኝ አይደለም?
ሌላ ችግር የለውም። በቃ እሺ፣ ችግር የለውም። ስለዚህ ለኢየሱስ አይደለም። እንቀጥል።
እኔ እግዚአብሔር ልጅ ነኝ አይደለም?
አሁንም ችግር የለውም። ነህ ነህ። ስለዚህ አንተም አምላክ ነህ። አሁንም
አለቀ።
አሁንም እስከ ምድር ዳርቻ ያሉትን ታድን ዘንድ አለ ለአሕዛብ ወገን ሁሉ መተማመኛ ማን ነው አደረግኩህ አለኝ አለ። እሺ ማን ነው ለአሕዛብ ብርሃን አድርጎ የተሰጠ ማን ነው? ለአሕዛብ ሁሉ።
እግዚአብሔር ለክርስቶስ ብቻ ነው እንዴ እንትን የሚለው? ሌላ እንትን የለም እያለ ያለውን ግን ገብቷል። እኔም እኮ የእሱ ልጅ ነኝ፣ የእሱ ልጅ ነኝ እኮ።
ስለዚህ በቃ ኢየሱስ አይደለም
ስለ ያዕቆብ ነው እያወራ ያለው። ስለ ያዕቆብ እያወራ እዚህ ጋር ሌላ እንትን ላይ አትግባ።
ስለዚህ ኢየሱስ አይደለም።
እ
ስለዚህ ኢየሱስ አይደለም።
አንተ እያልክ ያለው ግን አልገባህም እኮ ለራስህ ማለት ነው እያነበብክ ያለው።
ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ። እሺ ችግር የለውም። አሁን ምን እናደርጋለን መሰለህ? ቆይ ምን እናደርጋለን?
እሺ እኔ እኮ አሁን ጥያቄን እኮ አልመለስክም እኮ።
ቆይ ምን እናደርግ? ቆይ ኧረ ቆይ አንዴ ምን እናደርጋለን መሰለህ? ለአሕዛብ ወገን ሁሉ መተማመኛ አደረግኩህ አለኝ የተባለው ማን ነው? ለአሕዛብ ወገን ሁሉ አጠቃላይ
መተማመኛ። እሺ ለማንኛውም ግን እኔ እኮ አልኩ እኮ እኔ የእግዚአብሔር ልጅ ነኝ አይደለሁም እኮ ነው ጥያቄ።
ቆይ ኧረ አንድ ጊዜ ይላል ላሳይ፣ ጥቅሱ ላይ ልውሰድ። በቃ ምን አስጨነቀኝ እኔ ጥቅሱ ላይ ስንሄድ እኮ እንግባባለን። እንዲህ ላድርግልህና ይኸው ቁጥር 6 ላይ ምን ይላል መሰለ? እሱም ያዕቆብን ነገዶች እንድታስነሳ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ።
አንድ ላይ አንድ ላይ አንድ ላይ
አዳምጠኝ እንጂ። አዳምጥ። ምን ሆኖ ነው የሰውዬ?
አንድ ላይ እዚህ ጋር እያወራ ያለው ስለ ያዕቆብ፣ አንተ ያስገባው ክርስቶስ ነው።
አዳምጥ ቆይ እስቲ እንዴ ሰውዬ።
አየሁት እኮ።
አዳምጥ። መቼ ጨረስኩኝ? ጤነኛ አይደለም እንዴ? እሱም ያዕቆብን ነገዶች እንድታስነሳ አለ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቻለሁ ያለው ማን ነው? እስከ ምድር ዳር ድረስ መድኃኒት የሚሆነው ማን ነው?
እኮ እሱ ጋር እኮ ነው ያለው እኮ፣ መልሱም እኮ እዛው ላይ ነው። ከአንድ ጀምሮ አንብቦ እኮ አልኩህ እኮ እኔም።
እራሱ እኮ ነው ጥቅሱ። ያውልህ አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም ጉልበት ሆኖኛለሁ የሚለው እኮ ነው። ምን ሆነ ነው ያ? ወይስ የኦርቶዶክስን ልክፈትልህ? ቆይ አንተ አልተስማማም መሰለኝ። ኦርቶዶክሱ ላይ ላድርግልህ አንዴ አንድ ጊዜ እሺ።
እሺ አሁን እኮ ሌላ ዝባዝንኬ ከምገባ አዳምና ሔዋንን ማን አዳናቸው?
ተረጋጋ፣ ቆይ ተረጋጋ።
በስመ አብ።
ተረጋጋ፣
ማስረጃ የፈለገ አምጣ።
ተረጋጋ፣ ተረጋጋ። ይኸውልህ ምን አለ መሰለህ፣
አንድ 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 ዝም ብለህ ከማር እየገባህማ እኮ ትርጉም እንዴት ነው የሚገባ ታዲያ?
አንድ ጀምሮ
ቀጥል አንብብ።
አቤት የትዕግስታችን ጥግ ሱብሃንአላህ፣ ትዕግስቱን ጨምር ላይ።